እኛ መቼም ከመዳም ኩሽና ተቀምጠን በቃ የሩታ ነገር ነው ያስጨነቀን አይደለ? አዎ። እናም አላችኋለሁ እንግዲህ ሩታና ይሄ አዲሱ ፍቅረኛዋ በአዲስ ነገር መጥተዋል ማለት ነው ውድ ቤተሰቦቻችን። ስለዚህ እንግዲህ ደግሞ ሻርፕ ያምርባታል። የምር ድሬያን አለባበሷ እንዴት ነው ሩታ ያምርባታል። በጣም ነው የሚያምርባት ከምር። ለካ እኔ በነገራችን ላይ ይሄ ይሳቅ የሚባለው እኔ ማለት የሙስሊም እምነት ተከታይ ነው። እኔ ማለት ለዛ የሙስሊም እምነት ተከታይ መሆኑን አላወቅኩም ነበር። ትናንትና ነው እዛች ጽጌ ጋር የምትባል ቆሻሻ ጋር ወላሂ ሲል የሰማሁትና ምልላችሁ ፈልጌ ነው። ለዛ ነው ለካ ንስ ሩታ ማተቧን አውልቃ የመጣች ማለት ነው። ግን በጣም ያሳፍራል የምር እቺ ሩታ የምትባለው ልጅ የምትሰራው ስራ ሁሉ በጣም የሚደብርና የሚያስጸይፍ ነገር ነው ማለት ነው። ስለዚህ ለምንድን ነው ቤተሰብ ራሱ ሀይ የሚላት የለም? እውነት ለመናገር ማለት ልጁን እንትን እያልኩኝ አይደለም። እና እንደዚህ ዛሬ ፏብትን ብለው መጥተዋል። እንግዲህ ቅመሞች እየጠበቋቸው ማለት ነው። ሰላም ሰላም እና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ያላችሁበት የዓለም ዳርቻ እንዴት ናችሁ? ባህል አላልኩም። ሮመዳን እንዴት ነው? በነገራችን ላይ ይኸው ከሳህን ጋር ሳህን ከከከከ እያረኩ ነው የመጣሁላችሁ ማለት ነው። እና እንግዲህ ሩታና ይሳቅ በአዲስ ነገር መጥተዋል ማለት ነው። ምን እንደሚሆኑ አላቅም። እንግዲህ ያው አብረሽን አሁንም ማናደዱን ቀጥለውበታል ማለት ነው። አብረሽን ማናደዱን አሁንም ቀጥለውበታል። ስለዚህ እንግዲህ አብረሽ መልካም መናደድ ብለናል። እኛ ምንም ማድረግ አንችልም። እና ይሄ ነው ያለው ነገር ምን እንደሚሆን እስኪ በነገራችን ላይ ፍጡር አብረው እየበሉ ይሆን ምን ይሆን የሚመጡት እና ጠብቋቸው ማለት ነው። አዎ ስራ ጠብቁ፣ ስራ ጨርሳችሁ ጠብቋቸው ትላላችሁ የመዳም ቅመሞች። አዎ እና ይሄ ነው ያለው ነገር። ስለዚህ ጠብቋቸው። ግን እኔ እች ሩታ የምትባል በጣም ትገርመኛለች አንዳንዴ። ለምንድን ታውቃላችሁ? በጣም ከብዙ ወንዶች ጋር ነው እንደዚህ ያረካት ምናምን ምናምን የምትሰራና አንዳንዴ ለቤተሰብ ራሱ ክብር ራሱ ምንም አትጨነቅም። ይቅርታ አድርጉልኝና ማለት ነው። በጣም የምትገርም ሰው ናት ሩታ የምትባለው ግለሰብ። አሁን እኔ እንደ በፊቱ አይደለችም። በጣም ነው ያስጠላችኝ እውነት ለመናገር ምክንያቱም በጣም ወርዳለች ማለት ነው። በጣም ወርድ ብላ ነው ያለችው ሩታ የምትባል ሰው። ስለዚህ ለምን በዚህ ልክ እንደዚህ መሆን ያኔ ተገቢ ነው ብዬ አላስብም ማለት ነው። እና እንግዲህ ይሄ ነው ያለው ነገር ማለት ነው። እንግዲህ ጠብቁ ምን እንደሆነ። ለማንኛውም ወሬ ያላብዛባችሁ ስራ ላይ ነኝ። በተረፈ ሰላማችሁ ይብዛ። ለንወሳህነ subscribe አድርጉኝ እናንተ ተው subscribe አድርጉኝ። Subscribe ለምንድነው የማታደርጉኝ? እና ያለው ነገር ይሄ ነው። በተረፈ ሰላማችሁ ይብዛ ማሮቼ፣ ፍቅሮቼ፣ የኔ ምርጦች፣ የኔ ሁሉ ነገሮች ማለት ነው። ሁሉ ነገሮች ነው የምትላችሁ እንትና ማን ነበር? ጅንጅብል ማለት ነው። ዝንጅብል በነገራችን ላይ እያበደች ነው። ምን እንደሆነች አላቅም ማለት ነው። እሷ ራሷ እንዴት የተረገመች ዝንጅብል ተብዬዋ እና ይሄ ነው እንግዲህ ቤተሰቦቼ። ወይኔ በነገራችን ላይ ስራ እኮ ልሰራ ነው። ዝም ብዬ ነው እዚህ ስልክ ማወራ ማለት ነው። ስራቸውን ይስጣችሁና ስልክ የሚባል ግለሰብ እና ሰላማችሁ ይብዛልኝ የኔ ምርጦች ምርጦች። በሌላ ነገር እመጣለሁ ማለት ነው። በችኮላ ዝም ብዬ ነው ያወራሁት። እንደው ምን እንዳልኩ እራሱ አላወኩም ጉድ።